በባለፈው ሳምንት በክፍል 22 ዘርትሁን ታዲያ መቼ ነው ጊዜ ተገኝቶ ልዩ ተጋድሎ የሚሰራው እና እዚህ ለመኖር ምኑ ያጓጓል? ብቻ ያች ቀን ደርሳ እፎይ ብዬ አለች መሰረት። እውነትሽን ነው፣ እኔ ስቀልድሽ ነው እንጂ ታደርጊዋለሽ ብዬ አይደለም። ግን እኮ ገዳሙ ውስጥ ያለው ስርዓት በጣም ወደ ዘመናዊነት አድልቶ ስለ ክርስቶስ መጎሳቆል አብዝቶ በትሩፋት መጋደል ማለት ከመጽሐፈ መነኮሳት እንደተረዳ ነውና እንዳየናቸውም በገድል በትሩፋት ለመቀጥቀጥ የማያመች ቦታ ሆነ እንጂ ስራ መኖሩ በጣም ጥሩ ነው። ለምሳሌ እዚህ ከመጣን ጀምሮ በስራ ስለተወጠርን ጥለናት የመጣነውን ዓለምና የቤተሰቦቻችንን ነገር ወይም ትዝታ እንኳን የምናስታውስበት ጊዜ አላገኘንም። በዚህ በኩል ስራው ጥሩ ነው። ግን የአባቶቻችንን ገድል እንዳነበብነውና እንደሰማነው በስራ ከመድከም ጋራ አብዝተውም ትሩፋት ይሰሩ ነበረ። ለምሳሌ አባታችን ተክለ ሃይማኖት ባለሳሳት በቀን በቀን ለገዳሙ 40 ማድጋ ውሃ፣ 40 ሸክም እንጨት ይሰብሩ ነበር። 40 ቁና እህል ይፈጩ ነበር። በዛ ላይ ደግሞ የገዳሙ መነኮሳት ተክልዬ ይህንን አድርግልን፣ ይህንን ስራልን እያሏቸው ለሁሉም በትህትናና በቅንነት ይታዘዙ ነበር። እንደውም ገድሉ የሚለው ለመነኮሳቱ ሁሉ እየታዘዙ የሁሉንም ሸክም በመሸከም ሸክማቸውን ተሸከሙ ነው። ታዲያ በዛ ላይ ለጸሎትና ለተጋድሎ በቂ ጊዜና ቦታ ስለነበራቸው 150ውን ዳዊት በቀን 3 ጊዜ ይደግማሉ። ሌሎች ጸሎቶችንም አብዝተው ይጸልያሉ፣ እልፍ እልፍ ይሰግዳሉ ይለናል ገድላቸው። ታዲያ የእኛ ገዳም ስራ መኖሩ መልካም ነበር። ግን ትሩፋት ለመስራት ለምሳሌ በቀላሉ በነጻነት መጾም አትችይም። አንድ ቀን ከምግብ አዳራሽ ብትቀሪ ቁጣ ነው። ሁለተኛ እንዳይለምድ ለሌሎችም አርአያ እንዳትሆኚ ተብለሽ ትወቀሻለሽ፣ ትቀጫለሽ። በልብስ ሊጎሳቆል አትይ አይቻልም። በየጊዜው ከገዳሙ ለመጎብኘት ከውጭ ዜጎች እስከ ሀገር ጎብኚዎች ድረስ ስለሚመጡ ጸዳ ብሎ መታየት እንጂ አይሆንም ትባያለሽ። ያለ ጫማ ቀርቶ በተራ ነጠላ ጫማ መሄድ አይቻልም። ግዴታ ገዳሙ በየጊዜው እየገዛ በሚያቀርበው ጫማና ልብስ መጠቀም አለብሽ። ታዲያ በዚህ እድሜ ስራው ጥሩ ሆኖ ሳለ ተበልቶ ተጠጥቶ ጥሩ ተለብሶ በጥሩ አልጋ ተተኝቶ በጥሩ ቤት ተኖሮ ይህች ስጋ እንዴት ነው የምትዝለው? እስቲ ከቤት ከወጣን ጀምሮ በእርግጥ ከእነሱ መለየታችንንና ገዳም ገባን ማለታችንን እንጂ በሰውነታችን ምን ለውጥ ታየ? መች ከሳን? መች ጠቆርን? መች ተጎሳቆልን? እኔ እንደውም በጣም ያማረብን ይመስለኛል። አንዳንዴ እንደውም ከቤተሰብ እንደዚህ ሆነን ብንገናኝ ቢያዩን ምን ይሉ ይሆን ብዬ አስባለሁ። ምክንያቱም ይህኔ በእነሱ ሀሳብ የከሱ የጠቆሩ እግራቸው የተሰነጣጠቀ ልብሳቸው ያደፈ በቃ ጉስቁልቁል ያሉ መሰረትንና ዘርትሁንና የሚጠብቁት አለች ቅሬታ እየተሰማት። እውነትሽን እኮ ነው። እንደዚህ ያለ የሀብታም ኑሮ ገዳም ገብተው ይኖራሉ ብሎ አያስቡም። እንደውም አየገነት እግዚአብሔር ብሎ ከዚህ ወጥተን ወደ ሌላ ገዳም ገብተን ትንሽ እንኳን በተለወጥንበት ጊዜ ባዩን ይሻል ነበር። እንደው እኮ ራሴንም ሳየው በተለይ አንቺ እዚህ ከገባን በኋላ እኮ ሙሽራ ነው የመሰልሽው። በእውነት በጣም ተስማምቶሻል። እና አባ ጽጌም እኮ ብለውናል። በተለይ አባ ጽጌ ገዳም መግባት እንደነ መሰረት ነው እንጂ እንዴት እንዳማረባቸው ብለው በቀልድ አስመስለው እውነቱን ነበር የነገሩን አለች። አዎ ለውጡን ለራስሽ በእውነትሽ እኮ ታይዋለሽ፣ በሰውነትሽ እኮ ታይዋለሽ። ደግሞ ምግቡ ብቻ ሳይሆን አየሩ ጤና መሆናችን ብቻ ሁሉ ነገር እንዳልሽው የመናኝ መልክ ሳይሆን የሙሽራ መልክ ሰጥቶናል። እና በእውነት እመቤቴ ረድታን በቶሎ ሁሉን አሳክታልን ወደ ሌላ ገዳም ከገባን በኋላ ባገኙን አለች ማየገነት የአሁኑን ሁኔታዋን ጠልታ። በቃ ምኞቴ ይሄ ነው ብቻ ከዛ ከባቢሎን ከተማ ያወጣን አምላክ ሁሉንም በቸርነቱ አስተካክሎ ከዚህ አውጥቶ እኛ እንኳን ባንሰራው ትሩፋት የሚሰሩ አባቶች እናቶች ያሉበት ገዳም ገብተን እነሱን እያየን እንኳን በተጽናናን፣ የጸሎታቸው በረከትና ረድኤት በደረሰን፣ የነሱ የትሩፋታቸው ንፋስ በነፈሰብን፣ የነሱ ጾምና ጸሎት ትምህርት የተጋድሏቸው ፍራፍሬ በደረሰን አለች ወለተ ሚካኤል ከልቧ በመናፈቅ። አዎ የዘወትር ጸሎታችን ይሄ መሆን አለበት። እስከዛውም እዚህ ባለንበት ገዳም በምንታዘዘው ስራ ሁሉ በንቃትና በትጋት በፍጹም ፈቃደኝነት ማገልገል፣ ከእናቶች እህቶች ጋር መስማማት፣ እነዚህን ወገን ደጋፊ አጥተው በገዳሙ የሚረዱትን ልጆች በተቻለንና ባለን እውቀት ጉልበት ሁሉ መርዳትና እንደ ታላቅ እህት መንከባከብ፣ ከዛ ጎን ለጎን ባለችን ፍርፋሪ ጊዜ ደግሞ ተግተን መጋደል አለብን። ያኔ የምንሄድበት ሁሉ የተቃና ነገር ይገጥመናል አለች ማየገነት። እኔ አንድ ነገር ይገርመኛል። ለእነዚህ ልጆች እኮ መነኮሳቱ የሚያደርጉላቸው ነገር የለም። ገላቸውን፣ ልብሳቸውን፣ ቤታቸውን የሚያጸዱ እርስ በእርሳቸው ነው። ታዲያ መነኮሳቱ ሞግዚት እየተባሉ በየወሩ ለሳሙና የሚሰጣቸው ገንዘብ ለምንድን ነው? አለች ወለተ ሚካኤል። እንዴ ምን ማለትሽ ነው? በመጀመሪያ ልጆቹ ከያሉበት ተሰብስበው እዚህ የሚኖሩት ገዳሙና መነኮሳቱ ስላሉ ነው። ሁለተኛ ልጆቹ መነኮሳቱ ባይኖሩ ራሳቸውን ችለው መተዳደርም ሆነ ለአንዲትም ቀን ውለው ማደር አይችሉም። ለምን ብትይ እነዚህ ገፋ ቢል ከውስጣቸው 12 ዓመት የሞላው 4 5 ቢሆኑ ነው። ሌሎቹ ከዛ በታች ያሉ ናቸው እና በዚህ ውጡ በዚህ ግቡ እየተባሉ ስነ ስርዓት የሚያስይዛቸው ከሌለ እንዴት ሆነው ይኖራሉ? ደሞስ መነኮሳቱ አሁን እኛም ጭምር ጊዜያችንን ሁሉ ሰውተን ዘመናዊንና መንፈሳዊውን ትምህርት የምናስተምረው በደሞዝ ነው እንዴ? ይህንንስ አትገነዘቢም? ደግሞ እነዚህ ሁሉ ልጆች በሃይማኖት በምግባር ታንጸው ሲያድጉ ለሀገርና ለወገን የሚሰጡት ጥቅም አይታይሽም? እነርሱ በደረሱበት ቦታ ሁሉ የሰላም የአምባሳደሮች ሆነው አካባቢያቸውን ከዛም ወጣ ብለው ህብረተሰቡን ሁሉ የሰላምና የፍቅር ሰው ያደርጋሉ፣ ሃይማኖት ያስፋፋሉ። ይህ የሚሆነው በመነኮሳቱ ኮትኩቶ ማሳደግ አይደለም? ታዲያ ይህን ሁሉና እኔ ከገለጽኩት በላይ ለሚሰሩት መነኮሳት የሞግዚትነት በወር 20 ብር ከየትኛው ቁጥር ትገባለች? አየሽ ወለተ ሚካኤል፣ ሁልጊዜ ነገሮችን አጥብበን አኔ ምናልባት እኛ ገዳም ገብተን እንሆነዋለን ያልነውን ነገር ስላላሳካንና ስላልተመቻቸልን በገዳሙ ውስጣችን ቅር ስለተሰኘ ብቻ ሁሉ ነገር በተሳሳተ መልኩ መተርጎም የለብንም። ምናልባት እኮ ልጆቹን የሚረዳው የውጭ ድርጅት ለልጆቹ መምህር በጠቅላላው ሞግዚት ቢቀጥር ኖሮ አሁን ከሚያወጣው 3 እጥፍ ያወጣ ነበር። ግን መነኮሳቱ ሁሉን ትተው ለነፍሳቸው ብቻ ስለሚኖሩ ብዙውን ወጪ ጉልበታቸውን በነጻ ሸፍነው ነው ልጆቹን በፍቅርና በሰላም እየተንከባከቡ የሚያሳድጉት። ሌላው ቀርቶ ለሚኖሩበት ቤት፣ ለሚማሩበት ትምህርት ቤት፣ ቢታመሙ ለሕክምና ለመሳሰሉት ሁሉ ገዳሙ ነው የሚችለው። እንደምታየው ከአቅም በላይ የሆነ በሽታ ካላጋጠማቸው በቀር በገዳሙ በሰለጠኑ የጤና ባለሙያ መነኮሳት እጅ ነው የሚታከሙት። እረ ገዳሙ የሚሰጠው ጥቅም ስንቱን ይዘረዘራል። ስለዚህ እነሱን የሚረዳው ድርጅት ይህንን አነስተኛ ወጪ አወጣ፣ መነኮሳቱም ያገኛሉ ማለት አይቻልም። ይህንንም እኮ ገዳሙ አይሆንም በነፃ እናገለግላለን ብሎ ተቃውሞ ነበር አሉ። ግን እንደው ለሳሙና መግዣ ይሆናል ብለው ጳጳሱ ናቸው አሉ በግድ እንዲመደብ ያደረጉት አለች። ይገርማል። ምን አይነቷ ድድብ ነኝ እኔ እስከ ዛሬ ይህንን ሁሉ ነገር አለማየቴ። እውነትሽን እኮ ነው። እስቲ ሌላው ቀርቶ ለአስተማሪነታቸው እንኳን ደሞዝ ይከፈል ቢባል በወር ስንት ይወጣ ነበር? ያውም እንደዚህ በጥራትና ጥንቃቄ በተሞላበት ሁኔታ እየተማሩ። ይገርማል። እንዳልሽው ውስጤ የፈለገውን ነገር ስላላገኘ ሁሉንም አጥቁሮ አይቶ እኮ ነው መልካም ጎኑ ያልታየው። ማየገነት መቼም እንደ ልማድሽ እንዳትቆጭኝ እንጂ አንድ ነገር ማድረግ ግዴታ አለብን አለች። እሺ እሺ አትልም በሚል ፍራቻ እኔ ተቆጪ ነኝ እንዴ አትቆጪ የምትይኝ? ከአሁን በኋላ እኮ ሁሉንም በመመካከርና ማድረግ እንጂ ገዳም ገብቶ ቁጣ ቦታ የለውም። እና ምንድን ነው ንገሪኝ። ከሆነ ይሆናል፣ ካልሆነ ተማምነን ይቀራል አለች። ምን ልትል ይሆን እያለች በልቧ። ይኸውልሽ ከእናት ከአባት ከዘመድ አዝማድ ተለይተን ሁለታችንም ፈጣሪን ብቻ ወገን ዘመድ አድርገን ተማምነን ተስማምተን ወጥተን እዚህ ደርሰናል። ወደፊትም ልክ እንደዚሁ በምንም ማለት በችግር በሀዘን በማናቸውም ነገር ላንለያይ እስከ መቃብር አብረን እንድንወርድ ስመ እግዚአብሔርን ጠርተን መጽሐፈ ቅዱስ መትተን ላንካካድ እንማማል አለች። ማየገነት በጣም ተናደደች። ግን ከመጀመሪያው እንዳትቆጭ ስላለቻት ንዴቷን ዋጥ አድርጋ ወለተ ለመሆኑ መሐላ ማለት ምን ማለት ነው? በእኔ አስተሳሰብ መሐላ ማለት በፍጹም ቅንነት፣ በንጹህ ልቦና መፈቃቀር፣ መተማመን ነው። በቃ አንቺ ከልብሽ ከወደድሽኝና በእህትነቴ ካመንሽ፣ እኔም ከወደድኩሽና በአንቺ በእህቴ ከተማመንኩ መሐላ ምን ቤት ነው? በመሐላ የተሳሰረ ፍቅር እኮ እንደ እኔ አስተሳሰብ የባርነት ሰንሰለት ነው። እየጎዳሁሽ እየጎዳሽኝ በአንቺ ሳልደሰት በእኔ ሳትደሰች በመሀላችን መሀላ አለ ብለን ባለጣም ይቅርታ ባልጣመና በተሰነካከለ ኑሮ አብረን ብንኖር ይሄ ፍቅር ነው ባርነት። ስለዚህ ወለተ በንጹህ ልብሽ ውደጂኝ ልውደድሽ፣ አንቺ እኔን እንደራስሽ እይ እኔም እንደራሴ ልይሽ። በቃ እስከ ሞት አብሮ የሚያዘልቀን መንገድ ይሄ ነው እንጂ መሀላ ስላልሆነ በበኩሌ አልምልም። በጠቅላላው መሀላ የሚለውን ነገር ላላደርገውም ላደርገው ቀርቶ ልሰማው አልፈልግም አለች ቁርጥ አድርጋ። ይኸው እኔም በመጀመሪያ ያልኩት ይህንኑ። ምን ነው አንቺ ይህንን መሀላ ጠላሽው? ለመለየት ሀሳብ አለሽ እንዴ? አለች ወለተ ሚካኤል። አተሳሳች፣ እኔ ከአንቺ ተለይቶ ለመኖር በውኔ አይደለም በህልሜ አስቤው አላውቅም። ወደፊትም እንደ እግዚአብሔር ፈቃድ አላስበውም። ግን መለያየት እንኳን ባስብ መሀላ አያግደኝም። ለምን ብትይ ሰውን አብሮ የሚያኖረው የመፈቃቀድ ፍቅር እንጂ መሀላ እንዳልሆነ ስለማውቅ። እስቲ እናስብ፣ ስንቱ ባልና ሚስት ነው በቅድስት ቤተ ክርስቲያን ፊት በፈጣሪያቸው ፊት ከእስከ ዕለተ ሞታቸው ላይ ላይለያዩ በዛ ሁሉ ሕዝብ ፊት በተከበሩ ቅዱሳን ካህናትና ዲያቆናት ፊት መጽሐፍ ቅዱስ ይዘው መስቀል ይዘው የተማማሉት። ከዛ በኋላ አመት 2 አመት አብሮ መቆየት አቅቷቸው መሀላቸውን አፍርሰው የተለያዩት። አረ ስንት ባልንጀሮች ናቸው ላለመከዳዳት ተማምለው አብረው ከሀገር ወጥተው ከመከዳዳት አልፈው ጠላቶች ሆነው እስከ መገዳደል የደረሱት። ታዲያ መሀላ መች ከመለያየት ከመጠፋፋት አዳናቸው? ደግሞ ስንቶቹ ናቸው በቅን ልቦና ተዋደው ተፋቅረው ከልጅነት እስከ እርጅና እንዳልሽው እስከ መቃብር ያለምንም መሀላ አብረው የኖሩ። ስለዚህ እህቴ እኔን በቅን ልቦና ከወደድሽኝ እንደ ራስሽ ካየሽኝ ይበቃል። ከዚህ በቀር ከአንቺ የምፈልገው መተማመኛ የለኝምና አልምልም፣ አላደርገውም። እኔ ከጠረጠርሽኝ ደግሞ በግድ መኝኝ ብዬ ባላስገድድሽም በቅን ልቦናዬ በእህትነትሽ እስከ መጨረሻ እንደምተማመን እገልጽልሻለሁ። በቃ ከዚህ ሌላ አላውቅም አለች አሁንም ቁርጥ ባላነጋገር። እንግዲህ አንቺ ውስጥሽን የሚያውቀው ፈጣሪ ይመርምረው እንጂ ይህንን ያህል ካመንሽኝና እህትነቴን ከፈለግሽው እንዳምንሽና ደስ እንዲለኝ ልቤም እንዲያርፍ ብትሚ ምን ይጎዳሻል? ግን ተይው፣ ሁሉ ነገር ነገ ይታያል። እኔ ግን እስከ ዕለተ ሞቴ ላልከዳሽ ላልለይሽ በፈጣሪ ስም በእናቱ በድንግል ማርያም ስም እምልልሻለሁ ብላ መጽሐፍ ቅዱስ መታች። ማየገነት ደነገጠች። አቤት ፈጣሪ፣ የማይታመን ባልንጀራ በየቦታው ይማማላል አሉ። አሁን አብሮ ከሀገር የወጣ ከእናት ከአባት ከእህት ከወንድም ይልቅ ተማምኖ ክፉውን ደጉን ባንድ አብሮ ለመኖር የወጣ ሰው ከዚህ ሌላ ምን መተማመኛ ኖሮት ይምላል? እሱ ይቅር ይበልሽ አለች። በቃ ሁላችንም እንዳመንበት ነው። እኔ ካሁን በኋላ ውስጤ ነፃ ነው። የፈለገ መዓት ቢመጣ ከማየገነት በፊት እወድቃለሁ እንጂ ወደ ኋላ አልልም አለች በፈገግታ። ይሁን፣ አፋችንን ሳይሆን ልባችንን የሚያውቀው ፈጣሪ እርሱ እስከ መጨረሻ በቤቱ አብሮ ያኖረን አለችና ሰዓቷን አይታ አቤት አንቺ ሳናስበው እኩለ ሌሊት ሊሆን ነው። አረ ጸሎታችንን አድርገን እንተኛና በጠዋት ተነስተን የምናስተምረውን እናዘጋጃለን። በፍጥነት ከተቀመጡበት ተነሱና ጸሎታቸውን አድርሰው ተኙ። ውድ የመርሃ ግብራችን ተከታታዮች እስካሁን ስትከታተሉት የነበረው ገድለ ምንኩስና ክፍል 23 ይህንን ይመስል ነበር። ቀጣይ በክፍል 24 እስከምንገናኝ ቸር እንሰንብት። የረዳንን እግዚአብሔርን እያመሰገንን ወስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን። ይቆየን።